አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞች ሰላም እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን። እንግዲህ ሂልዋጃን የተሰኘው ታሪክ መጨረሻ part ላይ ደርሰናል። የሚገርመው ነገር ያው ከዩኒቨርሲቲ ጨርሳ ወደ ቤቷ የተመለሰችበት part ላይ ነበረ በባለፈው እያቆምነው። ዛሬ ደግሞ እንግዲህ የመጨረሻ part ምን ይመስላል የሚለውን ደግሞ አብረን የምናየው ይሆናል። ህይወት ለሁላችንም ውጣ ውረድ የበዛባት ነች። እውነት ለመናገር አንዱን እናገኛለን ስንል አንድ እናጣለን፣ የሆነ ነገር ስንፈልግ የሆነ ነገር እናጣለን ምናምን። ግን ያው ታግሶ ለኖረ ጊዜ መልስ ይሰጣል። ሁላችንም በሶብርና በዱዓ ጠንክረን ወደፊት መጓዝ ነው። በህይወታችን ላይ ምንም ነገር ሊያጋጥመን ምንም ነገር ልንሆን እንችላለን። ነገር ግን በህይወት እስካለን ድረስ ሁሉንም ነገር ማለፍ እንደምንችል ራሳችንን ልናሳምነው ይገባል። እና በባለፈው part ላይ ሳቆም ምን ላይ ነበርኩኝ? እንትን ወደ ሲፈን መንደር ወይም ደግሞ ወደ ትውልድ ቦታዋ እየተመለሰች ባለችበት ሰዓት ላይ ነበረ ማለት ነው። ሲፈን እስከ ዛሬ አለች። ኤልቡርሲ በዙሪያዋ ተኮፍሶ ቆሟል። ከሩቁ ቆሞ የሚጠብቃት ዘብ መስሎ ታየኝ። የባባን የእንጨት በር ተዘግታ ነበር ያገኘኋት። ረጅሙ የቱሊፕ ዛፍ አጥሩን ታክኮ ከሲፈን መንደር ቤቶች አናት ላይ ሀፍ ሀፍ ይላል። ባባ ዛፍን ሲያየው ኦ በጣም ረዝመሃል፣ ማሻላ ማሻላ የሚለው ይመስለኛል። ኳኳኳ አደረግኩኝ። ፈርሃን ነበረች የከፈተችልኝ። እንስቷ ባባን ትመስላለች። ጥቋቁር አይኖቿ ከጠመጠመችው ጥቁር ሂጃብ ጋር ተጣጥሞ አንዳች ውበትን አላብሷታል። ላስተዋለው የዓሊን ቤት የደስታ ዝናብ ሲያካፋ ማየት ቀላል አልነበረም። ሞቅ አድርጋ ሰለመችኝ። አንገቴ ስር ተወሽቃ ለሙሉ ደቂቃ ያህል ጠረኔን ስታመግ ከዚህ በፊት እረፍቶች ላይ የምሰማው የሀዘን ዜማ አላስተዋልኩባትም። ቀስ ብላ ለቃኝ ኡሚ ጋር ሂጅ ሂልዋ የተለመደው ክፍል ውስጥ ናት እሺ ካለችኝ በኋላ ሻንጣይን እየጎተተች ወደ ክፍሌ ገባች። ግቢያችን መጠነኛ ማሻሻያ ተደርጎለታል። ጥግ ላይ የነበረው ኮሳሳ የሳር ጎጆ ተነስቶ በቦታው ልብስ ማጠቢያ ጎማዎች እና ባልዶች ይታያሉ። ዘይነብ ጃን ብትኖር ኖሮ ከእኔ ጋር ነበር የምታድረው። የልጅነት ጣዕሜ የጥዋት ጤዛ ከሆነችብኝ ሰነባብታለች። በኮሳሳው ጎጆ በእኔውም ክፍል ውስጥ የለችም። ስለ ሁሉም ነገር ለባባ ነግረዋለሁ ብዬ አሰብኩ። ዳርና ዳር ደማቅ ቀይ በተቀባው ኮሪደር እንደ እንግዳ በአግራሞት እያየው እነ ባባ ክፍል ደረስኩ። በሩን ሳንኳኳ ምላሽ ስላላገኘው በቀስታ ከፍቼው ስገባ ኡሜ ከሰፊው ኢራኒ አልጋ ላይ ተሰይማለች። በመሀል ላይ በጀርባዋ ተንጋላ ነበር። ክፍሉን አጨናንቀው የነበሩት በቴምር ካርቶን የተወሻሸቁት የባባ መጽሐፍት አዳዲስ መደርደሪያ ስለተበጀላቸው ክፍሉ ቀለል አድርገውታል። በቀስታ በጣቶቼ ተራምጄ ከኡሚ ጀርባ በኩል ቁጭ አልኩ። ባባ የኢራንን ምድር ለቆ የወጣ ቀን ኡሚ ስታየው የነበረው ምስል አሁንም እቅፏ ስር ነው። ኮረዳ ኡሚ ተሽኮርምማ ቆማለች። የባባ ፊት እንደ ረቢኤል ጨረቃ ፈክቷል። በቱርኪ ሂና የተቀለሙ ውብ አለንጋ ጣቶች ኡሚዬ ሰላም አሌይኩም ብዬ ሲፈን መንደር እንደሰነበተ ሰው ጉንጯን ስሚያት አይን አይኗን አየኋት። ሄሎዋኒ ወአለይኩም ሰላም ወራህመቱላሂ ወበረካቱ አለች። ድንጋጤዋ ከደስታ ጋር ሲቀየጥ ታወቀኝ። አልሐምዱሊላህ በሰላም ተመለሽልኝ እና ይቀፊኝ እንጂ አለችኝ። ምስሉን በግራ እጇ እየያዘችው አቅፋኝ በቅጡ ያልሰማዋትን ጸሎት አፏ በጅልባቤ ጨርቅ ላይ እየተደገፈ አጉመተመተች። ኡሚ ከአሁን በኋላ እኮ የትም ጥዬሽ አልሄድም። እንባዬን ያዝ ለማድረግ ስሞክር አፍንጫዬ ስር ክብሪት የተለኮሰብኝ መሰለኝ። አዎ እኔም ባባም የትም ጥለንሽ አንሄድም ኡሚ አልኳት። ምስሏን ከመሃላችን አስቀምጣው እጆቿን በትከሻዎች ላይ አሳርፋ አትኩራ እያየችኝ ሂልዋኔ እኔም እናንተን ብቻ ነው የምፈልገው አለችኝ። የአይኗ ሽብሽብ እልፍ ስቃዮችን ቋጥሯል። ግንባሯ ስር ያሉ ጠጉሮች በሽበት ተሸፍነው እጅ እንደሰጡ ያሳብቃሉ። የማለዳው ንፋስ ጉንጭን ያበረድከው፣ የእኩለ ቀን ጀንበር በልቤ የደመከው፣ ምሽቱን የት ሂደህ ሆዴን አባባው የምትለው ከዘመን በአንዱ ከኩሽናው ስር የሚፈሱ የኡሚ እንጉርጉሮዎች ታወሱኝ። በሰፊው አልጋ ላይ ስለ ባባ አቀባበል እያወራን ቆየን። አመሻሹ ላይ የሂልዋን ጣፋጭ ራት አጣጥመን ሁላችንም ሀሱም ጨምሮ ልክ እንደ ድሮ እቅፍቅፍ ብለን ተኛን። በቅጡ የማላስታውሰውን ውስብስብ ህልም ነበር ያየሁት። ባባ የጃስሚን አበባዎች፣ ዘይነብ የደበዘዘ ብርሃን፣ የሪያኒ አስፈሪ ድምጾች ነበሩ። የወሩን ብዝሃት ሌሊቶች ለባባ የምሰጠውን መጽሐፍ በማዘጋጀት ያለ እንቅልፍ አሳለፍኳቸው። ቀኑን ልክ እንደ እንግዳ አዳዲስ የቤቱን አሰራሮች እያጤንኩ ከኡሚ ጋር ስለ መድረሳ ህይወት ጥሩ ጥሩውን መርጬ እያወራኋት እውላለሁ። ከቤቱ እድሳት ይልቅ የሀሱ መጎርመስ ተአምር ሆኖብኝ ነበር። በተከታታይ ሶስት kite ውድድሮችን ስላሸነፈ የተሸለመውን በእንጨት የተቀረጸ kite የሚያበር ሕፃን ልጅ ሐውልት በኩራት እያሳየኝ ለባባ ልሰጠው አስቤያለሁ። አሁን ላይ kite የማበር ሕፃን ባልሆንም ለባባ የልጅነት ትዝታዬን በስጦታ መልኩ ባቀርብለት ደስ ይለኛል አለ። ማሻላ ማሻላ ሀሱ ባባም በጣም እንደሚወደው እርግጠኛ ነኝ አልኩት። ባባ የማንን ስጦታ ይብለጥ ይወድ ይሆን እያልኩ ነበር በውስጤ። ፈርሃን ባባ ከሄደበት ጊዜ አንስቶ የምትሞነጫጭራቸውን ጽሑፎች በሁለት ማስታወሻ ደብተር አድርጋ ለተናፋቂው አባቷ ልትሰጠው እንደሆነ ስትነግረኝ ሌላስ ምንም አትጨምሪም ነበር ያልኳት። ዋናው ስጦታማ አይነገርም ማየትሽ አይቀርም አይዞሽ ብላ አረሳስታኝ እንጂ። ጎህ በተቀደደ ቁጥር የልብ ምቶቻችን የፍቅርና የናፍቆት ግርዶሻችን ሲቀደዱ፣ የፀሐይ ብርሃን ስትደበዝዝ፣ የአሊ ቤተሰቦች የተስፋ ጀንበር ስትደምቅ ከ29 ረጃጅም ሌሊት እና ቀናቶች በኋላ ባባ ወደ ሲፈን መንደር ሊገባ አንድ ቀን ብቻ ቀረው። ባባዬ ልቤም አቅሌም አንተን ይጠብቃሉ። ቁስሌም በፈገግታ ትሽራለች፣ እንባዬም በሙቅ እጆችህ ትታበሳለች። አባቴ። ፈሪ ነበረች ከሞቀ እንቅልፍ ቀስቅሳ የምስራቿን የነገረችኝ። ሄልዋ ሄልዋ ተነሽ ተነሽ፣ ወላሂ የምነግርሽን ብታውቂ እዚህ አልጋ ላይ ምንም አትሰሪም ነበር አለች። አፏን በእጇ ይዛ ነው የምታወራኝ። ሄልዊ ማመን አቅቶኛል። ልታገቢ እኮ ነው። ባባ በደስታ ሊጥለቀለቅ ነው ውዷ እህቴ ትላለች። ልቤ ዝቅ ብላ ቦታዋን የለቀቀች መሰለኝ። ምን ማለትሽ ነው ፈርሂ? ምንድን ነው የምታወሪው? አልኳት። ኡሚ ናት በስልክ ስታወራ የሰማዋት። ሽማግሌዎቹ እንደ ኢራኒው ባህል ዛሬ ማታ ይመጡልሻል አለች። አፏን እንደያዘችው ነች። አሁንም ሂጂ ሂጂ ኡሚ ጋር ብትገቢ ነው የሚያዋጣሽ አለችኝ። በደመ ነፍስ የነባባ መኝታ ቤት እንደደረስኩ ፈርሄ በሩ ጋር ደርሼ ስቆም ገፋ ገፋ አድርጋ ያ ሂልዋ ግቢ እንጂ ብላ አንሾካሾከች። ኡሚ ስልክ ላይ ነበረች። እንቅልፋሟን ሂልዋን እንዳየች አይናፋር ፈገግታ አሸነፋት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሊ ውዴ እኔም እወድሃለሁ የእኔ ዓለም በሰላም ግባልኝ ትላለች። የምታዋራው ባባን ነበር።
ከስልኩ ከጨረሰች በኋላ ሰላሙ አሌይኩም ያህልዋ የኔ ጉደኛ ልዕልት ነይ እስኪ ቁጭ በይ አለችኝ። ጠርዝ ላይ ተቀመጥኩ። ኡሚ ፈሪ የምትለኝ ምንድን ነው ብዬ ጀመር ሳደርግ ሳታስጨርሰኝ እዱንያ እንድናት ፍጹም ሽንጉርጉር ያ ሁመይራ እጅሽን በደማቅ ሄና ቀልሜ ጸጉርሽን በጽጌረዳ ውሃ አጥቤ ለሚወድሽ ሰው ልድርሽ ነው። አይኖቿ የደስታ እንባ አቅርረዋል። ነገ አባትሽም ግንባርሽን ስሞ ይሸኝሻል። ልክ እንደ ልጅነትሽ ከኸይበር አንበሴዎች እንደምትበልጭ እየፎከረ አለች። ኡሚ የምታወራው የቁም ቅዠት መሰለኝ። ኡሚ ትንሽ ፈርቻለሁ ብዬ ተጠመጠምኩባት። አትፍሪ ሂልዋኒ፣ ባልሽ ልክ እንዳንቱ የተማረ የፊርዶሲ ጎዳና ጨዋ የጨዋ ልጅ እንደሆነ ተነግሮኛል። እሱም በዚህ ዓመት ነው ትምህርቱን ጨርሶ የወጣው። ሸበላው እድለኛ ነው ሃይደር አለች። ኡሚ ቀዝቃዛ የዘምሃሪ በረዶ የቸለሰችብኝ ያህል ሰውነቴ ሲቀዘቅዝ ተሰማኝ። ደግሞ ቤተሰቦቹ የእመት ኸዲጃ ዘመዶች ናቸው። ደስታና ድንጋጤ ያዘሉ ንዝረቶች ውስጤን አናወጡት። መናገር አቃተኝ። ምነው ሂልዋኒ ትዳር አትፈልጊም እንዴ? ከዚህ በኋላ ምን ቀረኝ ልትይ ነው ብላ ጠየቀችኝ። አይ አይ ኡሚ አይ ውዷ እናቴ የመረጠችልኝን እንዴት እገፋለሁ? የትኛውም ረጅም ሌሊት ሁለት ህልሞችን አያስተናግድም አልኳት። ኦ የፋርስ ባለቅኔዎች መሳሳት ጀምረዋል። ልቤ የፍሽታ ክብሮዋን እየደለቀችኝ ነው። እናንተ ባለቅኔዎች ይኸው እኔ በአንድ ቀን ውስጥ የልቤን ትርታ ባባንና አለዋይን ሃይደርን ልጠቀልላቸው ነው አይደል እንዴ እያልኩ በውስጤ ብቻዬን አወራለሁ። በእመት ፋጢማ ጓዳ እየተሞሸርኩ ዋልኩኝ። ምንኛ ያማርሽ ንግስት ነሽ! ድምጻቸው ኃይል እንዳለው ፋኖስ በራ ጠፋ ይላል። አሊ የኢራንን ሙሽራ አስቀምጦ ነበር ይሄደው፣ መልሶም ያገኛታል። ዛሬ ማታ የሹራዊ ስነ ስርዓት ይካሄዳል። ኡሚ ሽማግሌዎችን አብልታ አጠጥታ ትሸኛለች። በነጭ የጨርቅ ግርዶ ውስጥ ሃይደር ጋር እንኮራረሳለን። ነገ ደግሞ ኡሚና ባባ ለሙሽሮቹ ከሚዘጋጀው ሰገነት ዳር እና ዳር ሆነው ስጦታዎችን እየተቀበሉ ቀያይ አበባዎች ይበተንላቸዋል። ምናልባትም ባባ ከ10 ዓመት በፊት ቃል እንደገባው ለኡሚ በድጋሚ የቃል ኪዳን ቀለበት ያጠልቅላታል። አሶብሩ ሚፍታህ ሰዓዳ፣ ትዕግስት የእድለኝነትና የደስታ ቁልፍ ናት። አመሻሹ ላይ ከእመት ፋጢማ ቤት በሁለት ነጫጭ የለበሱ ኮረዳዎች ታጅቤ በቀስታ ወጣሁ። በግቢያችን ጥግ በትናንሽ ምንጣፎች ላይ በምድጃ ዙሪያ የተቀመጡ እንግዳዎች ይታያሉ። ከረጅሙ የቱሊፕ ዛፍ ስር በሳር ጉዝጓዙ ላይ የታሰረ ደብላላ ሙክት ሳሩን እየጋጠ ነው። ልጅ ያለው ለኢድ የተላመድኩት ፍየል ሊታረድ ሲል ስቅስቅ ብዬ እያለቀስኩ እናንተ ጨካኞች በአላህ አትረዱብኝ እያልኩ ሳስቸግር ታወሰኝ። አጃቢዎችን አመስግኜ በፍየሏ ትውስታ ፈገግ እያልኩ ወደ ባባ ክፍል አመራሁ። ዛሬ ሌሊት ዩልዳይ ናት። የዓመቱ ረጅም የፍቅር ሌሊት። ከፊት ለፊት የምትመጣ ውብ እመቤት ትታየኛለች። በነገራችን ላይ ይሄ እንደዚህ ታሪኩን እንትን ልበለውና እንደዚህ ዩልዳይ ናት ምናምን ምናምን የሚለው ነገር ያው እኛን ሙስሊሞችን አይወክልም ማለት ነው። ሁሉም የአላህ ቀን ነው ብለን ስለምናምን እንደነዚህ እንትን ቀን የፍቅር ቀን የምናምን ቀን የሚለው ነገር ያው እኛ ጋር እንትን አይልም ማለት ነው። እዚህ ጋር ሙስሊም እህቶችን እንዳትሳሳቱ ስለፈለኩኝ ነው። ያው ታሪኩ ግን የሚያወሳው እንደዛ እያለ ነው። ረጅም የፍቅር ሌሊት ከፊት ለፊት የምትመጣ ውብ እመቤት ትታየኛለች። ኡሚ ኡሚ ጉድጉዱን ተያይዘዋለች። ላናግራት ስጠጋት የድካም ፈገግታ እያሳየችኝ በኋላ በደንብ እናወራለን፣ ዛሬ ሌሊቷ ረጅም ናት እኮ የኔ ቆንጆ ነበር ያለችኝ።
እንኪ ደግሞ ይህንን መጽሐፍሽን ብላ በብልጭልጭ ቀይ የተሸፈነ መጽሐፍን መለሰችልኝ። ሃይደርን ከዚህ በፊት እንደማውቀው ደፍሬ ልነግራት ነበር። የጣውላውን ወለል የአበባ ቅርጾች እየቆጠርኩ ወደ ባባ ክፍል አዘገምኩ። የባባ ናፍቆት የሕይወቴን አውድማ በስቃይ ኮረብታዎች እንደሞላው እያለቀስኩ ነግረዋለሁ። ተደባብሶ ያለፈውን ድብቁን ማንነቴን በድፍረት እገልጥለታለሁ። ስለ ጨለማው ክፍል አንድም ሳላስቀር እተርክለታለሁ። ስለ ሃይደርም ጭምር እንደ ስሙ አንበሳ ነው ይለኝ ይሆን እያልኩ ባባ ሪያኒን የወሰዷት ጨካኞችን ፈልገህ አግኛቸው እለዋለሁ። ባባ ዙነይብ እኮ የልጅነት ፈርጤ የህይወቴ ቀስተ ዳመና የት እንደሆነች ማወቅ ትችላለህ ብዬም እጠይቀዋለሁ። ባባ ሂንድን ብታያት አስመሳይ መሰሪ ናት፣ ጉድጓድ ምሳ ልትቀብረኝ ነበር፣ ይቅር ልበላት ወይስ? ባባ ሲሃም የሰጠችን ጨረቃ አየሃት? ልክ አንተን ስትጠብቅ እንደኖረችዋ የሲፈን ሴት ብቸኛ ናት። የኔ ባባ ኡሚ እኮ ከማንም በላይ ትወድሃለች። የናፍቆቷ አዝመራ ከሲናይ አሸዋዎች ይበረክታሉ። ደግሞም ልክ እንደ በረሃዋ አሸዋ ያቃጥላሉ። አለታማ የዘምሃሪ በረዶ ነው። ሲጠብቅህ ጠንክሮ ሲያገኝህ ይሟሟል። ይህን ሁሉ ልነግረው እያሰብኩ የእነባባን ክፍል በር ከፍቼ ወደ ውስጥ ዘለኩ። ያጠራቀምኳቸው ደብዳቤዎችና የባባን ስጦታ በልብ ቅርጽ ሳጥን ውስጥ ደባልቄ ብድግ አረኳቸው። ከመደርደሪያው ላይ ልጅ እያለሁ የተገዛ ከባህር ማዶ የተላከ ራዲዮ ይታያል። ባባ በረንዳ ላይ ቁጭ ብሎ የማለዳ ዜና ይሰማበት ነበር። ደብዳቤዎቹን ባልያዝኩበት እጄ ራዲዮኑን አውርጄ የባባ ያነብበት የነበር ጠረጴዛ ላይ አስቀመጥኩትና እንዳልተበላሸ ለማረጋገጥ ከኤሌክትሪኩ ጋር አገናኘሁት። እሽ ይላል ጣቢያ መፈለጊያው። አዞርኩት። እሽ ይላል አሁንም የምሽቱን አንኳር ዜናዎች ይዘንላችሁ ቀርበናል ይላል የፋሪሲ ለዛ ያለው ዜና አንባቢ። ከአንባቢው ጀርባ አንጀት የሚበላው የዋሽንት ድምፅ ይሰማል። ከአሜሪካ ፊርሞን ተነስቶ ወደ ኢራኒዋ ቴህራን አየር ማረፊያ ሲበር የነበረው መሀል መሀል ይቆራረጣል። አህላም የተሰኘው መካከለኛ ሀገር አቋራጭ አውሮፕላን ከኋላው የሚሰማው የዋሽንት ድምፅ ላይ በዝግታ የሚደበስቁ ከበሮዎች ተጨምረዋል። ባልታወቀ ምክንያት ታላቁ ውቅያኖስ ላይ ተከስክሶ ሰጥሟል። የያዝኩት ሳጥን እንደለቀኩት ትዝ ይለኛል። እንደደረሰን ዘገባ ከሆነ የነፍስ አድን ሰራተኞች ተሳፋሪዎቹን ለማትረፍ ቢሞክሩም አደጋው አስከፊ ስለሆነ ስል ቀጣይ ወደ መሬት የተከሰከስኩት እኔ ነበርኩ። እጆቼ መሬቱ ላይ የተዘረገፉትን ደብዳቤዎች ነክሰው ይዘው ዓይኔ ያለመርገብገብ ወደ መውጫው በር አፍጥጠዋል። አንዳች ረመጥ ከልቤ ጓዳ አምልጦ መላ አካሌን ያለ እዝነት ሲጠባብሳቸው የእንባዬን ቋት ከምንጩ ሲያደርቀው ተሰማኝ። ባባ አንተ እኮ የልቤ ልብ ነህ። እንዳንተ አይነት ፌዘኛ ተፈቃሪ የዱንያን ኬላ አልፎ የሚያውቅ ይመስልሃል? አትቀልድ እባክህን ባባዬ። ና አብረን የተከልናቸውን ቀያይ ጃስሚኖች የፍቅር ውሃ እናጠጣቸው። ኡሚኮ ከሰፊው የኢራኒ አልጋ ላይ ባለጥጥ የህይወት ትራስ አስደግፋለች። ረጅሟ ሌሊት እሾሃማ መዳፏን ዘርግታ አስፈሪ ህልሟን ዘርተዋለች እያልኩ ብቻዬን እርር ስል ቀጥሎ ካለው ክፍል የኡሚ የስልክ ጥሪ ያስተጋባል። የአይነ ቁሉቢ አንተ የልቤ አይን በማለዳ ጠፍተክ አንተ የልቤ አይን አመሻሽ አለ አልከኝ እኔማ ጠበቅኩህ አንተ የልቤ አይን አንተ ግን ያው ጣልከኝ ይላል። ስልኩ ተነሳ። ወአለይኩም ሰላም ወራህመቱላሂ ወበረካቱ ልጄ አለች ኡሚ ነበረች። ምን ምን ምን? ያ አላህ ምንድን ነው የምታወራው ልጄ? ፈገግታዋን ስትቀማ ሳላየው አየኋት። ኢና ሊላሂ ወኢና ኢለይሂ ራጂዑን አለች። ያ ሂልዋጃን፣ ፈርሄ፣ ሐሰን ውዴ የት ናችሁ ያላችሁት? እያለች እኔ ግን ጠብቄ ነበር። የአሊ ወላሂ አንተ ጉድ አደረከኝ። ከንግግሯ ጋር ትንፋሿ ሲያልቅ ሳልሰማው ሰማኋት። ለቅሶም ለካ አፍ አውጥቶ ያወራል። የክፍሉ ወለል ላይ አንድ ሰው ወድቋል። የኡሚን ድምፅ ለመጨረሻ ጊዜ የሰማሁት ያኔ ነበር። ከ2 ዓመት በኋላ ሰላም የአማኞች መቃብር ስፍራ ይላል ከፊት ለፊታችን በግንድ ላይ የተሰቀለው ጥቁር ጽሑፍ። ወገብ የሚደርሱ ረጅም ሳሮች የመቃብሩን መንደር አጨናንቀውታል። ተሻግሮ ከሚታይ የመቃብር ድንጋይ ላይ ያለ በኢማም ገዛሊ ኪታብ የማውቀው ጽሑፍ አፈጠጠብኝ። ቀብሮች ያናግሩሃል፣ ዝም ያሉ ሆነው ነዋሪዎቿ ከአፈር ስር ተደብቀው። አንተ የዱንያ ሰብሳቢ ሆይ፣ ላትደርሰው ሟች ሆነ ሳለ ለማን ብለ ትሰበስበዋለህ? ይላል። አይኔን አጠገባችን ወዳለው ድንጋይ መለስ አደረግኩት። እመት ሌይላ ቢንት ኡሻቅ አል አሊ 45 ዓመት ይላል። ምስኪኗ እናቴ። የእርሷ ድንጋይ ላይ ምንም አልተጻፈም። እንደትስ ይጻፋል? ያቺ የፍቅር ውቅያኖስ ብዕሯ ሞገድ ነው። የሃይደርን ትከሻ ደገፍ እንዳልኩ እጁን በኋላዬ በኩል አሻግሮ እቅፍ አደረገኝ። እንባዬ በፀጉራማ እጁ ላይ አርፋ ተንሸራታ የጠመጠመው ጥቁር ተስቢሁ መቁጠሪያ ስር ስትገባ አየኋት። ሂልዋኔ ውዴ አለ። ወይዬ አልኩት። ሀሱን ግን ወዴት እንደሄደ ታውቂያለሽ አለኝ። እንጃ ሀይደር፣ አላህ ነው የሚያውቀው ብዬ እንባና ትዝታ። ሂልዋኔ የኔ ጨረቃ ተነሽ፣ አዲሱ ቤታችን እየጠበቀን ነው። ለባባ እና ለኡሚ ሶደቃ የምናወጣው ዛሬ መሆኑን አልረሳሽም አይደል አለ። እንባና ዝምታ። ሀይደሬ አልኩት። ለበይክ ያ ዑምሬ አለ። ፈሪህ ግን አታሳዝንም አልኩት። በአላህ አትጨነቂ፣ ሀዘኑ ሲለቃት ማውራት ትጀምራለች። ስለ ሁሉም አላህ ያውቃል ሲል እንባና ዝምታ። ሀይደሬ፣ ሂልዋ እኮ የሞተውን ባባ ማግኘት አትችልም። በመቃብር አፈር ላይ የሚራወጡ ጥቋቁር ቁራዎች ሰላምን ይነሳሉ። አዎ ሀይደሬ፣ ባባ እኮ እኔን ትንሿን ሂልዋን ትቶ ግዙፍ ውቅያኖስን መርጧል ስለው፣ ኡሽ በቃ በቃ አታልቅሽብኝ። የኢራን ደረቅ ንፋስ ምንም መልእክት ሳያነግብ ይነፍሳል። ምናልባት ንፋሱ አንዳች ምስጢርን እያንሾካሾከ ይሆናል። እኔን አልበረደኝም። ሀይደር አቅፎኛል። ልቤን ማን ይቀፋት? ሀይደሬ አልኩት። እጁ ላይ በብልጭልጭ ወረቀት የታሸገ መጽሐፍ ይታያል። እንኳን በሰላም መጣህልኝ ባባዬ ይላል የመጽሐፉ ሽፋን ላይ። ለቀናቶች የሞነጫጨርኩት የናፍቆት መዝገብ ነበር። ከገጾቹ መሃል ከባባ ሌላ የአንድን ስም እንዳሰፈርኩ ይታወሰኛል። ኡሚ ሌላ እናቴ። ጽልመት፣ ጭጋግ፣ ሌሊት። ለበይክ የኔ ሂልዋ አለኝ ሀይደር እንባ በተናነቀው ድምፅ። ሰላም የሚነሱ ጥቋቁር ወፎች አፌን ከመክፈቴ አውሬ የተጠጋቸው ይመስል እየተደባደቡ ወደ ሰማይ ሲወነጨፉ ይታወቀኛል። ይምረኝ ይሆን ዝምታ እና ለቅሶ። የተረሳ ዘመን። ኢራን ሰላም የአማኞች የመቃብር ስፍራ ተፈጸመ። ዘንደጊ ሚዝጋራ ህይወት ይቀጥላል። እንግዲህ ሂልዋጃን ከዛ ሁሉ ስቃይ መከራ የህይወት ውጣ ውረድ በኋላ ከዩኒቨርሲቲ ጨርሳ ከወጣችም በኋላ ያው እንግዲህ እናትና አባቷ እና እሷም እህት ወንድሟም አባታቸውን ለ10 ዓመት ያክል ተለይተውት ነበረ። ያው ለስራ ወደ አሜሪካ ሂዶ ነበርና ከዛ እንግዲህ እሷም ከዩኒቨርሲቲ ጨርሳ ስትወጣ ልታገባም በቤተሰብ ባልመቶላት ግን የምታውቀው ልጅ ቢሆንም ያው ቤተሰብን አክብሮ ልክ እሷ እንደማታውቀው ሆነው ነው ሊጋቡ የነበሩት ምናምን ነገር። ነገር ግን አባቷ ይመጣል እየተባለ ሲጠበቅ በነበረበት ጊዜ ከአሜሪካ ወደ ኢራን እንግዲህ ጉዞውን ባደረገ ሰዓት አውሮፕላኑ ተከስክሶ የአባቷ ሕይወት ማለፉን ሰምተዋል። ከዛም ደግሞ እናቷ በሰማች ጊዜ አባቷን ባሏን ማለት ነው እንግዲህ እናቷ በጣም ባሏን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ያው እሱን ስትጠብቅ ረጅም አመታቶችን እንግዲህ 10 አመታት ማለት ቀላል አይደለም። የአሁኖቹ አሁን ላይ ያለን ሴቶች 2 አመት 3 አመት እንኳን መጠበቅ እጅጉን ከባድ አድርገን ነው የምናየውና ይሄ ታሪክ እንግዲህ በ1980 እስከ 1990 አካባቢ ባለው ጊዜ የተፈጸመ ታሪክ ነው። ግን በጣም በትዕግስት ነበረ ባሏን ስትጠብቅ የነበረው። አሟት አልጋ ላይ እንኳን ሆና የእሳቸውን የልጅነት ወይም የሙሽርነት ፎቶቸውን ይዛ ትተኛ ነበረ ማለት ነው። የሂልዋ እናት እስከዚህም ድረስ ነበረ በጣም ይዋደዱ ይፋቀሩ የነበረው፣ ያው ማጣት ለይቷቸው ነው። ሆኖም ግን ያው ይመጣል ተብሎ ሲጠበቅ በነበረበት ጊዜ በጣም በሚያሳዝን ሁኔታ ያው እንግዲህ የሄሎ አባት ወደ ቤቱ መመለስ አልቻለም በሰላም ማለት ነው። አውሮፕላኑ ተከስክሶ ያው ባህር ውስጥ ቀርቷል ማለት ነው በሚያሳዝን ሁኔታ። እንደዚሁም ያው የሄሎዋ እናት ባሏ እንዳረፈ ስትሰማ መቋቋም አቅቷት የዛን ጊዜ ያው ሞታለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ከባድ ነው እውነት ለመናገር፣ ያው ሲጠበቅ የነበር ሰው በጉጉት ያውም ለ10 አመታት፣ በቃ ለ10 አመታት ሲጠበቅ የነበረ ሰው ህይወቱ እንደዚህ በድንገት ሲያልፍ በጣም ነው የሚከብደው። እውነት ለመናገር እኔ ሳነበው ሁላ እምባ እየተናነቀኝ ነው ያነበብኩት ለብቻዬ ማለት ነው። አለኩል ሀል ግን ህይወት እንደዚህ ናት። መጨረሻም ላይ ያው እህትና ወንድሟ ገና አላገቡም። ነገር ግን ሂልዋ አግብታለች፣ ባለትዳር ነች ማለት ነው። ያው እናትና አባቷን ግን በአንድ ጀንበር አታቸዋለች ማለት ነው። እንግዲህ ዱንያ እንደዚህ ናት። ብዙ ብዙ በቃ ብዙ ውጣ ውረዶች አላት። ከዛም ደግሞ ይችን ውጣ ውረድ አልፈን እፎይ እንላለን ስንል የሆነ ነገር ይመጣል። የሆነ የሚያስከፋን ነገር ሲመጣ ደግሞ በጎን የሚያስደስተን ነገር ይመጣልና አለኩሉ ሀል ግን ይችን እዱንያ ተሰናብተናት ወደዛኛው ወደ መጨረሻው ቤታችን እስከምንሄድ ድረስ በቻልነው አቅም መልካም እንሰብ፣ መልካም እንስራ፣ መልካም እናድርግ። ያው መልካምነት ለራስ ነው እና ማለት ነው። ዛሬ እንሞት ነገ እንሞት አናውቀውም። እኛ ግን በዘረኝነት እንትን ውስጥ ነው ያለነው። እኔ በልጥ እኔ በልጥ እንጂ ያው ሰው ሰው በመሆኑ ብቻ ይከበር የሚለውን ነገር ረስተናል። እንደዚሁም ደግሞ የውሸት ደጋፊዎች አጨብጫቢዎች ሆነናል። ለሀቅ መኖርን ረስተናል። እውነተኞችን በቃ ሀቅ ያለበትን ቦታ ወይም ደግሞ ቁም ነገር የሚተላለፍበትን ቦታ እየተከተልን አይደለም ያለነው። እውነት ለመናገር በቃ ሁሉም ሆሆ የሚለው ውሸት ያለበት ቦታ ነው እና ከዚህ ነገር እንደው አላህ ልቦና ሰጥቶን ብንቆጠብ፣ ምክንያቱም ሁላችንም በምንሰራት ስራ ነገ እንተሳሰባለን እና ማለት ነው። ውሸት ደግሞ ከባድ ነገር ነው። በውሸት እንደዚህ ነው፣ እንደዚህ ሆነ፣ እንደዚህ ተፈለጠ፣ ተቆረጠ የምንላቸው ነገሮች ሁሉ ነገ ዋጋ ያስከፍሉናል እና አላህ ሱብሓነሁ ወተዓላ እንግዲህ ሁላችንም በያለንበት ይጠብቀን። በቻልነው አቅም ጥሩ ነገሮችን በቃ ትምህርት አዘል ነገሮችን ብናስተላልፍ እላለሁ። ምክንያቱም የሆነ ነገር የሆነ መጥፎ ነገር አስተላልፈን 1000 ሰው እንትን ከሚኖረን view ከሚኖረን ጥሩ ነገር አስተላልፈን አስተማሪ ነገር አስተላልፈን 10 ሰው 15 ሰው ቢሆን መልካም ነው እላለሁ። ምክንያቱም እኛ ለህሊናችን በቃ ከህሊና ህመም ነፃ የሚያደርገን ነገር ነው መስራት ያለብን። አለኩሉ ሀል ግን አሁን ላይ ማንም ሰው ይመስለኛል መስሚያችን ሁሉ ጥጥ ሆኗል። በቃ ለመፈመስ ስለሆነ ሩጫችን ማለት ነው። ግን ይሄ ነገር በስተ አላህ ዋጋ እንደሚያስከፍልን ሁላችንም ዘንግተናልና ለሁላችንም አላህ ልቦና ይስጠን እላችሁ እወዳለሁ። እንግዲህ የሂልዋ ጃን ታሪክ ይህ የመጨረሻ ነው ማለት ነው። ከኔ ጋር ለነበራችሁ ቆይታ እጅጉን አድርጌ እያመሰገንኩኝ ከጎኔ ላላችሁ ጓደኞቼ በሙሉ ምስጋናዬ ከፍ ያለ ነው። በያላችሁበት የዓለም ዳርቻ ላይ ይጠብቅልኝ።